ካርታስ ምዬ ምዬ እጅኑብና ሳይዳ ላሉ እህቶቻችን share share በማድረግ የእህቶቻችሁን ህይወት ታድጉ። እኛ ዕቃ ይዘን የወጣን ነው። አሁን የመቱት ጅስር ሪፖርት እና ደል እየመቱ እባካችሁን ተባበሩ፣ share አድርጉ። ድንጋጤ አልለቀቀኝም። Share አድርጉ፣ share አድርጉ።
ሊባኖስ እና ኢትዮጵያውያን ስደተኞች እንዴት አድረው ይሆን? እስራኤል በትላንትናው ሌሊት ከ15 በላይ የሂዝቦላ ቦታዎች ላይ ጥቃት አድርሳለች። በዚህም 15 ንጹሃን ሲሞቱ ብዙ ቆስለዋል። የሊባኖስ የሀገሩ ጦር ነገሩና ችግሩ እየተባባሰ ስለመጣ በተጠንቀቅ እንዲቆም ታዟል። ነገሩ እስራኤል ከሂዝቦላ ጋር ብቻ እየተዋጋች ቢሆንም ፍርሃቱ አይሏል። ሊባኖስ እንደ ጋዛ እንዳትሆን ተፈርቷል። ኢራን በዝግ ስብሰባ እያካሄደች ትገኛለች። ለዘመናት እስራኤል ስትመታኝ ኢራን ጎን ያለ የምትለው ሂዝቦላ በኢራን ዝምተኛነት ተገርሟል። የኢራን አየር መንገድ ወደ ሊባኖስ መብረሩን አቁሟል። በሱሪያ በእስራኤል ተቃውሞ ተነስቷል። የሊባኖስ መንግስት ኤርፖርቱ operate እያደረገ ነው፣ ምንም ችግር የለም ብሏል። 1 ሚሊዮን የሚገመቱ ሊባኖሳውያን ከቤት ንብረታቸው ተፈናቅለዋል። በዚህም የምግብ እጥረት እንዳይመጣ ተፈርቷል። በኢትዮጵያ መንግስትም ሆነ በኤምባሲ ከዝምታ በቀር ኢትዮጵያውያን ሊያድኑ ወይንም መውጣት ለሚፈልጉ ኢትዮጵያውያን ማስወጣት ስራ ችላ ተብሏል። ኤምባሲ ስልክ ደውሉ እንጂ ስልክ ሲደወል አያነሱም የሚል ኢትዮጵያውያን በኤምባሲ ላይ ቅሬታ አቅርበዋል። በሊባኖስ የምትኖሩ ኢትዮጵያውያን እንዴት አደራችሁ? ያላችሁበትን ሁኔታ አሳውቁ። አሜሪካ በሊባኖስ የሚገኙ የኤምባሲ ሰራተኞችን ለቀው እንዲወጡ ማዘዟ ትላንት የታወቀ ነው። ይህም እስራኤል የጀመረችውን ዘመቻ በደንብ አጠናክራ እንደምትቀጥል አመላካች ሆኗል። ኢራን 5 ቀን የሀዘን አዋጅ አውጃለች።
ሰለም አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም ከእናንተ ጋር ሁኑ ወገኖቼ። ያው እንደሚታወቀው የ Lebanese Resistance ሂዝቦላ leader ሐሰን ነስረላህ ረሂመሁላህ መገደሉን finally confirm ተደርጓል። እሱ ደግሞ ለመግደል የተጠቀሙት ቦምብ ደግሞ በጣም ከሚገርማችሁ ነገር bunker buster bomb ይባላል። ግማሹ ከ5,000 ፓውንድ እስከ 30,000 ፓውንድ ክብደቱ የሚያክል፣ እንደዛውም ደግሞ ዋጋው ከ400 እስከ 500 ሚሊዮን ዳለር የሆነ፣ በጠቅላላ half billion dollar ማለት ነው። እዛ አካባቢ ወደ ስድስት የሚያክሉ building ኦቹም እንዳለ ወድሞ ይገኛሉ። ብዙዎቹ ሞተዋል፣ ብዙዎቹ ደግሞ ቆስሏል ማለት ነው።
የየመኑ ሁቲ በቴልአቪቭ ሰማይ ላይ ሮኬቱን እያስወነጨፈ ይገኛል። እስራኤል እግረኛ ሰራዊት ልትጠቀም እንደምትችል አመላካች ነገር ያለ ሲሆን ሂዝቦላም እኛ የምንፈልገው እጅ በእጅ በእግረኛ ነው፣ ዝግጁ ነን እያለ ይገኛል። አሜሪካንን ተከታትለው ብዙ የአውሮፓ ሀገራት የኤምባሲ ሰራተኞችና ቤተሰቦቻቸውን ሊያስወጡ እንደሚችሉ ፍንጭ ተሰጥቷል። ወረቀት የሌላቸው ብዙ ሺህ ኢትዮጵያውያን ዕጣ ፈንታ ምን እንደሚሆን አልታወቀም። ነገሩን እየተከታተልን ሚዛናዊ በሆነ መንገድ መረጃን የምናደርሳችሁ ይሆናል። ዛሬ ከዚህ ሰፈርና ከዚህ አካባቢ ራቁ ስትባሉ መረጃውን በማድረስ እንድትተባበሩን እንጠይቃለን።
የዚህ መሳሪያ ደግሞ ችሎታው መጀመሪያ ከመፈንዳት በፊት መሬት ስር እስከ 30 ሜትር ከገባ በኋላ directly confirm ካደረገ በኋላ ነው ፍንዳታውን የሚጀምረው ማለት ነው። እዛ ላይ ነው ያገኙት። ይሄ ደግሞ የሚታወቀው bunker ማለት elite ኦቹ የሚደበቁበት ቤት ማለት ነው። በኑክሌር እንዳይመቱ በሲሚንቶና በብዙ ብረቶች የተሰሩ ለዛ የተዘጋጀ ቦምብ ነው ማለት ነው። አላህ ደግሞ ቀደረበት ሱብሓነሁ ወተዓላ ማለት ነው። በሌላ በኩል ደግሞ የእስራኤላውያን ጠቅላይ ሚኒስትር እንደሚታወቀው ለኹጥባ United Nation meeting ላይ ማለት ነው ኒውዮርክ እንደሄደ ይገኛል። እዛ በመሄዱ ደግሞ assembly ው ላይ በብዙ ሺዎች የሚቆጠሩ ኹጥባውን ያረገ ባዶ ወንበር ላይ ነው። በጠቅላላ ህዝቦቹ ለቆ ነው የወጡት። እኛ አንሰማህም because ብዙ ነው ያበዛ በማለት ሰዎቹ ወንበሩን ለቆ እንደወጡ ይገኛሉ። በጠቅላላ ደግሞ ማንኛውም እዛ ላይ walk ያደርጓቸውን እናንተ የአይሁዳ ጠላቶች ናችሁ በማለት ፈርዷል ማለት ነው። በሌላ በኩል ደግሞ እዛ ሆኖ ነው ይህን ትዕዛዝ ያወጣ የነስራላ መገደል ማለት ነው። በሌላ በኩል ደግሞ ልክ እስራኤላውያን international ደግሞ እንደመጣ አካባቢ ላሉ ግማሹ እንደምናገረው የየመኒ spokesperson ሀያ ሰሬሬ እንደተናገረው ballistic missile በመላክ የእስራኤላውያን international airport ላይ
ኢትዮጵያውያን በጭንቀት እንዳሉ የሚገባን ሲሆን እንዲሁም ብዙ ኢትዮጵያውያንም ሌላ ዜጋ ሊባኖሳዊ፣ ሶሪያዊ ያገቡና የተዋለዱ እንዳሉ እናውቃለን። የኢትዮጵያ መንግስት ሁኔታውን እንደ ቀላል ያየውም ይመስላል። ፊሊፒንሶች ሁሉንም መዝግበው ጨርሰው ሊያስወጡ ሲሆን ኩዌት ሙሉ ለሙሉ ዜጎቿ ከሊባኖስ በአስቸኳይ እንዲወጡ አዛለች። እስራኤል የቤይሩት አየር መንገድ አየር ማረፊያን ግንኙነት ለመጥለፍ ችላለች እና የኢራን አውሮፕላኖች እንዳያርፉም አስፈራርታለች። አንድ የኢራን አውሮፕላኖች ካረፉ ከባድ ምላሽ እሰጣለሁም ስትል ተናግራለች። አንድ ሀገር የሌላውን ሀገር የአየር ማረፊያ ግንኙነት ሲጠልፍ ይህ የመጀመሪያ ሳይሆን አይቀርምም ተብሏል። እንዲሁም እስራኤል የሂዝቦላን መሪ ለመግደል 85 super bombs ተጠቅሜያለሁ ብትልም እስካሁን ግን በሂዝቦላ ስለ መሪው መሞትም ወይንም በህይወት ሲኖር ምንም አይነት ነገር አልተነገረም። ኢራን በበኩሏ የሚደረገውን በሙሉ እቃወማለሁ ስትል ምን ልታደርግ እንደሆነም ምንም የተባለ ነገር የለም። የእስራኤሉ ጠቅላይ ሚኒስትር ኔታንያሁ ኢራን አንድ እርምጃ ብትራመድ እኛ ሁለት እርምጃ እንራመዳለን ሲል ተናግረዋል። አሜሪካ ነገሩን ዝም ብላ እያየች ሲሆን እስራኤል እኔን እየሰማችም አይደለም ስትል ገልጻለች።
ለጥቂት ነው እሱን ሳይመታ ያለፈ ይላል ማለት ነው። እሱ በሌላ በኩል ደግሞ ወደ ሶስት መርከብ destroyer የአሜሪካን የውትድርና መርከቦችን ሁቲ spokesperson እንደተናገረው ማለት ነው፣ ሶስቱንም በ23 ballistic missile እና wing missile እነዛው ደግሞ በድሮኖች ሶስቱንም ለመጀመሪያ ጊዜ since November ማለት ነው target ኣችን በደንብ አርግተን መተናቸው መተናል በማለት ደግሞ እሱ ደግሞ ንግግሩን ተናግሯል ማለት ነው። እንደገና ደግሞ Iraqi Resistance ደግሞ ድሮ በየወሩ ወደ እስራኤል አንድ ድሮን ነው የሚልኩት፣ አንድ ሚሳይል ነው የሚልኩት። አሁን ደግሞ በየቀኑ ልክ እንደ በቃ ሰርግ መላክ ጀምሯል ማለት ነው። በጠቅላላ ያው አንድ ሰውን ለመግደል ይህን ያህል እስከ half a billion dollar የሚወጣበት ይህ ሰውዬ ደግሞ በጣም ታዋቂ ነው። በታሪክም እስራኤላውያን ከ Southern Lebanon በጠቅላላ ያወጣ ሰው ነው። እንደዛው ደግሞ 2006 ላይ ማለት ነው famous የሆነ በአረብና በዓለም ላይ ለመጀመሪያ ጊዜ በታሪክ ማለት ነው በመቶ የሚቆጠሩ እስራኤላውያንን ገርፎ ከ2006 እንዳሸነፈ ዓለም የመሰከረለት ሰው ነበረ። በ40 ዓመት ታሪክ ነው። እሱ ደግሞ ዛሬ ምድሩን ለቆ ወደ ጌታው ሄዷል ማለት ነው። በጠቅላላ እስራኤላውያን ዛሬ ሰውየው አንድ ሰው ነው፣ አንድ leader ነው። ከተማውን ግን የጦርነት ከተማ አርግቷል። ከጋዛ ወደ ለብናን፣ ከለብናን ደግሞ next ወደ ሲሪያ፣ ከሲሪያ ደግሞ እያለ መቀጠሉ አይቀርም። እነሱ እንደሚያደርጉት እስከ መካና መዲና እስከ ሳንይዝ አንቀመጥም ብሎ የነሱ ዑለማዎቹ የነሱ ራባዮቹ እየተናገሩ ይገኛሉ ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ ቀደረባቸው ምን ያህል እንደሚገፉ፣ ምን ያህል አላህ ሱብሓነሁ ወተዓላ እንደሚሄዱ አላህ ነው የሚያውቀው። ስለዚህ ያው እየተከታተል እናያለን ማለት ነው። አላህ ሱብሓነሁ ወተዓላ ሰላም ያርግልን። በመጨረሻ ግን በጣም አንድ ከገረመኝ ነገር ይሄን ያህል ቦምብ ማለት ነው 400 ሚሊዮን እስከ 500 ሚሊዮን ዶላር ማለት ነው አንድ ሰውን ለመግደል። ምን አይነት ሰው ብሆን ነው ይሄ ሰውዬ? ምን አይነት ሰውና ለመጀመሪያ ደግሞ ተላቪቭ የመጣው እሱ በመሆኑ ይታወቃል። ስለዚህ አሁን በሚሊየን የነሱ ደግሞ leader በመገደል ደግሞ ሌላ ደግሞ ይተካል። ስለዚህ በዚህ ደግሞ solution አይመጣም። በዚህ ደግሞ ጦርነት አይቆምልህም። ስለዚህ ዛሬ እስራኤላውያን majority ከ85% ህዝቡ ደግሞ ይሄን ጦርነት ጠልቶ ይገኛሉ። ለምን? They love peace፣ ጦርነትን አይፈልጉም። ሰውየው ግን ለ corruption ስለሚፈለግ ለወንበሩ ብሎ ይሄን ያህል ዓለምን እየበጠበጠ ይገኛል። Imagine በዚህ እድሜ ዛሬ ወደ 80 እየሄደ ነው። 76 ዓመቱ ሰው ነው። በዚህ እድሜ ደግሞ dream ኡን እናያለን ኢንሻአላህ አላህ ካለ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።